ብዙዎች ባለማወቅ ኃጢአትን እንደ ውርስ የሚናገሩ ሰዎች አሉ። እና ሰው ኃጢአትን አይደለም የሚወርሰው፣ ወይም እኛ ከአዳም ኃጢአትን አይደለም የወረስነው፣ የኃጢአትን ውጤት ነው የወረስነው። ከዛ በኋላ ሰው በየራሱ ኃጢአት ነው የሚጠየቀው እንጂ የኃጢአት ውርስ ከአባት ወደ ልጅ አይተላለፍም። ታዲያ ምንድን ነው ብዙ ሰዎች ጥንተ አብሶ እያሉ እንዲህ እያሉ የሚናገሩት ከተባለ፣ ሲጀመር በኦርቶዶክሳውያን አባቶች፣ በኦርቶዶክሳውያን ሊቃውንት አስተምህሮ የኃጢአት ውርስ የሚባል ነገር የለም። ይሄ original sin የሚባል አስተሳሰብ የምዕራብ ቤተክርስቲያን አስተምህሮ ነው። የነ ኦገስቲን አስተምህሮ እንደሆነ በዓለም አቀፍ የነገረ መለኮት ሊቃውንት ዘንድ የታወቀ ነው። ስለዚህ original sin ወይም ደግሞ ይሄ የቀደመ ኃጢአት ወይም ጥንታዊው ኃጢአት ወይም የመጀመሪያው ኃጢአት እየተባለ የሚጠቀሰው ነገር የምዕራብ ቤተክርስቲያን አስተምህሮ እንጂ የኦርቶዶክሳውያን ሊቃውንት፣ የኦርቶዶክሳውያን አበው አስተምህሮ አይደለም። የኛ የኦርቶዶክሳውያን ሊቃውንት አስተምህሮ ምንድን ነው? የሰው ልጅ ባህሪው ጎሰቆለ ብለን ነው የምናስተምረው። ወይም በነገረ መለኮት በዚህ ሊቃውንቱ በተለያየ በይበልጥ በእንግሊዘኛ የነገረ መለኮትን ነገር ለሚያነቡ ሰዎች fallen nature፣ የሰው ልጅ ይሄ በተፈጥሮ ወይም በባህሪው የገጠመው ውድቀት፣ የባህሪ መጎስቆል፣ በእኛ ቤተክርስቲያን ሊቃውንት በተሻለ አማርኛ የሚገልጡት የባህሪ መጎስቆል የሰው ልጅ ገጠመው እንጂ ኃጢአት እንደ ውርስ ሆኖ ከአንዱ ወደ አንዱ የሚሸጋገርበት ነገር የለም። ታዲያ ከአዳም የወረስነው ምንድን ነው ከተባልን የኃጢአትን ውጤቱን ነው የወረስነው እኛ። የኃጢአትን ውጤቱን ነው የወረስነው እንጂ ኃጢአቱን ቀጥታ አይደለም የወረስነው። ያ ቢሆን ኖሮ፣ ኃጢአትን እንደ ውርስ ቀጥታ ይዘነው የምንመጣ ቢሆን ኖሮ ማንም ሰው ራሱን ከዛ ነገር ነፃ አድርጎ መገኘት አይችልም ነበር። ብዙዎች ከኃጢአት ውጤት፣ አዳም ከሰራው የኃጢአት ውጤት ነፃ መሆን አልቻሉም። ሁሉም ማለት ይቻላል። የሰው ልጅ ጠቅላላ አዳም ከበደለ በኋላ የአዳም የኃጢአቱን ውጤት ከመቀበል ነፃ ሊሆን አልቻለም። ምክንያቱ እስካልን ሁሉም የአዳም ልጅ ነውና፣ ስለዚህ ውጤቱን መቀበል ነበረበት። አዳም ኃጢአትን እንደሰራው ግን አለመስራት፣ በቃ ካልፈለጉ አለመስራት፣ ፈቃዳቸው ካልሆነ አለመስራት የቻሉ ሰዎች ደግሞ ነበሩ። በቃ ኃጢአትን አለመስራት መቻል ደረጃ የደረሱ ሰዎች ነበሩ። ውጤቱን ግን የአዳም ልጅ በመሆናቸው ብቻ ውጤቱን ግን ተቀብለዋል። ለምን? አዳም የመጀመሪያው ፍጥረት ነው፣ ሰው ነው። ስለዚህ አዳም እንደ ሰው የሚቀበለውን ነገር እኛ የአዳም ልጆች ከሆንን መቀበላችን ግዴታ ነው። ለምን? በተፈጥሮ ለምሳሌ እሱ አዳም ተቀብሏቸው የነበሩትን ጸጋዎች ዛሬ እኛ ተቀብለናቸው እንደምንኖር ሁሉ አዳም በሰራው ስህተት የመጣበትንም ውጤት ወይም ፍዳውን ወይም መከራውን እኛም ወርሰናል ማለት ነው። እና ብዙ ጊዜ ይሄ የግንዛቤ ስህተት አለ። ብዙ ሰዎች የአዳምን ቀጥታ ኃጢአቱን የወረስን የሚመስላቸው ሰዎች አሉ። ክብር ምስጋና ይግባው፣ እግዚአብሔር ሰዎችን የኃጢአት ወራሽ እንድንሆን አላደረገንም። ግን በኃጢአት ሰው በተባለው ፍጥረት ላይ በኃጢአት ምክንያት የመጣውን ውጤት ሁላችንም ተቀባይ ሆነናል። ለምሳሌ ሞት፣ በዚህ የግዞት ዓለም መኖር፣ ጥሮ ግሮ መኖር፣ ይሄ በምጥ መውለድ፣ እነዚህን የመሳሰሉ ነገሮች የኃጢአት ውጤት የሆኑ ነገሮችን ሁላችንም እንደ ሰው በሰውነት እናስተናግዳቸዋለን። ይሄ ኃጥእ ይሁን ጻድቅ ለማንም አይቀርም። ይሄ ሰው በመሆኑ ሁሉም የሚቀበለው ነው። ስለዚህ የኃጢአትን ውጤት እንደተቀበልን ይሄ ነው ማስረጃው እንጂ ኃጢአትን አይደለም የወረስነው። ይህ ማለት ምን እንደማለት ነው? አሁን ሰው ኃጢአትን የወረሰው ብለን ከተናገርን እንግዲህ የኃጢአት አይነቱና መልኩ ብዙ ነው፣ አይደለም እንዴ? የኃጢአት አይነቱና መልኩ ብዙ ከመሆኑ አንጻር የአዳም ልጆች ወደዚህ ዓለም ከመጡ በኋላ የአዳም ልጆች የሰሩትን ኃጢአት ሁሉ አዳም ሰርቷል ልንለው አንችልም። ኃጢአትን አውርሶናል ካልን ግን ምን እያልን ነው? አዳም እያንዳንዷን ኃጢአት ንቅስ ጥቅስ አድርጎ ሰርቶ አሳይቶናል፣ ከዛም ለእኛ አስረክቦናል ወደ ማለት ነው የሚሄደው። ስለዚህ ኃጢአተኝነት በዘር የሚተላለፍ ከሆነ ማንም ሰው ራሱን ከኃጢአት ነፃ ማድረግ አይችልም ማለት ነው። ራሱን ደግሞ ከኃጢአት ነፃ ማድረግ በማይችልበት ሁኔታ ተጠያቂ ልናደርገው አንችልም። ለምሳሌ አንድ ሰው በዘር የሚተላለፍ ደዌ ቢኖር፣ በዘር የሚተላለፍ ደዌ ቢኖር ያ ሰው በዛ በዘር በሚተላለፍ ደዌ ተጠቂ በመሆኑ እናዝንለት እንደሆነ እንጂ አንፈርድበትም። ይታዘንለታል እንጂ አይፈረድበትም። ምክንያቱም በዘር ነው የወረደበት። ያ ራሱ ወዶ ፈቅዶ፣ ለምሳሌ የጉበት በሽታ እንደ ምሳሌ ብንወስድ የጉበት በሽታ አንዳንድ ጊዜ በዘር የሚተላለፍ የጉበት በሽታ አለ። ስለዚህ እነዛ ሰዎች በዘር በሚተላለፍ የጉበት በሽታ ስለተጠቁ ለነዛ ሰዎች እናዝንላቸው እንደሆነ እንጂ አንፈርድባቸው። አንድ ሰው ግን በመጠጥ ብዛት ለራሱ የሚገባውን ጥንቃቄ ባለማድረጉ የተነሳ የጉበት በሽተኛ ቢሆን በገዛ እጅህ ነው እኮ ይህን ያመጣኸው ብለን ልንፈርድበት እንችላለን። የሰው ልጅ ከአዳም ኃጢአትን ቀጥታ ከወረሰ በውርስ በመጣበት ነገር ለምንድን ነው የሚጠየቀው? ያለ ፈቃዱ ያለ ፍላጎቱ በመጣበት ነገር ለምን ይጠየቃል? ስለዚህ ነው ሰው ኃጢአትን አልወረሰም። የወረሰው ምንን ብቻ ነው? ውጤቱን ነው የምንለው። ለዚህ ነው በእኛ ቤተክርስቲያን ወይም በኦርቶዶክሳውያን ሊቃውንት ዘንድ ባለው የነገረ መለኮት ትንታኔ የሰው ልጅ የወረሰው ውጤቱን ነው የምንለው ለዚህ ነው።